ወይ ፍንክችን ነው የምለቅልህ። አልጀምርም እንዴ?
አይ አሁን አስጀምር። እሺ ሰላም፣ እንዴት ናችሁ? ፋኖ ማለት ለእሱ ምን ማለት ነው ይላል። እኔ እንግዲህ ፋኖ ማለት ለእኔ የሀገር ዋልታ፣ የሀገር አለኝታ፣ ለአንድ ሀገር ወይም እንደ ሀገራችን ስናይ ለኢትዮጵያ የኢትዮጵያ ማንነት ማለት ነው። አረንጓዴ፣ ቢጫ፣ ቀዩ ባንዲራው ማለት ነው ፋኖ ለእኔ ማለት፣ ለእኔ ፋኖ ማለት ማለት ነው። እስኪ ላንቺ ምን ማለት ነው?
እሺ አመሰግናለሁ። ለኔ ፋኖ ማለት በቃ ለኔ አለኝታዬ፣ ማንነቴ፣ ኢትዮጵያዊነቴ፣ አረንጓዴ፣ ቢጫ፣ ቀይ ለዛውም ልሙጥ ለኔ ፋኖ ይለያል። በቃ ምንም መገለጫ የሌለው ነገር ቢኖር ፋኖ ማለት እስካሁንም እንድንኖር ከዚህም በኋላ እንድንኖር የሚያደርገን ፋኖና ፋኖ ብቻ ነው። በቃ።
መልካም። ሁሉም አማራ ፋኖ ነው ብለው ያስባሉ? ለምን የሚል ጥያቄ ነው ሁለተኛው ጥያቄ። አዎ ሁሉም አማራ ፋኖ ነው። ይህ ምን የሚያከራክር ነገር የለውም። ለምን የሚለው ጥያቄ ላይ ፋኖ ለኢትዮጵያ ወይም ለአንድ ሀገር የመጣ ነው፣ ወይም አላማው ሀገርን ማኖር ነው፣ ሀገርን መታደግ ነው። ከአጥፊዎቹ ከተስፋፊዎቹ ቡድን ሀገርን ማዳን ነው። ይህ ደግሞ የሁሉም አማራ አንድ ሀሳብ ነው። ሁሉም አማራ በአንድ አይነት አንድ የሚያደርገው ሀሳብ ይሄ ነው። ምናልባት ሆዳሞችን አማራ ግን አይወክልም። ስለዚህ ሁሉም አማራ ፋኖ ነው ለኔ።
እሺ ለኔም እንደዛው ነው። ሁሉም አማራ ፋኖ ነው፣ ግን ብልጽግናን አይወክልም። ጅቦቹን ማለት ነው የሚበሉትን ብልጽግና ፓርቲዎችን አይወክልም። የብልጽግና ፓርቲ የሆኑት አማራዎች ሻጮች፣ እኛን እየሸጡ ለገንዘብ የሚኖሩ ለፎቅ የሚኖሩ እነሱ ፋኖች አይደሉም፣ እነሱን አይወክልም። ሌላውን አማራ ግን ፋኖ ነው፣ ምንም ጥያቄ የለውም፣ ኢትዮጵያዊነት ስለሆነ።
አዎ ብልጽግና አማራዎች ይህችን ነገር ታስቧት ይገባል። ሌላው ደግሞ አሁን ላይ ያለውን ወይም ወቅታዊ ሁኔታ እንዴት ያስቡታል የሚል ነገር ነው ሶስተኛው ጥያቄ። አሁን ላይ ያለው በተስፋፊ ወይም ኦህዴድ ወይም ብልጽግና የህወሓት ታናሽ ወንድም የኦነግ መንትያ ወንድም የሆነው ያው በአደን ላይ ነው ያለው። አማራን እያደነ ማጥፋት ላይ ነው ያለው። ምናልባት እያደነ ያለው ደግሞ በተወላጁ አማራ ወይም በሆዳም አማራዎች የቀን ጅብ ወይም የራባቸው ጅብ በሆኑት አማራዎች መግቢያ መንገድ አድርጎ አማራን እያሳደደ ነው ያለው። ይህ ነገር በቃ ሊባል ይገባል። እንግዲህ ከአሁን በፊትም በቃ ተብሏል፣ ይቁም ተብሏል። እስካሁን ግን ምንም ነገር ሊታይ አልቻለም። ምናልባት ሁሉም አማራ በአንድ ሆኖ ከተነሳ ግን ያው ኢትዮጵያን ያድናታል። ተስፋፊዎች ግን ወዮላችሁ ባይነኝ እንደኔ ማለት ነው። አንድ
የለኝም።
እናመሰግናለን።